በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ፍትሐ ነገሥትን በየክፍሉ እየከፋፈልን የቤተ ክርስቲያናችን የስርዓት ምንጭ የሆነው ፍትሐ ነገሥት ምን ይላል በቤተ ክርስቲያናችን ስርዓት ዙሪያ የሚለውን በክፍል በክፍል እየከፋፈልን ለመነጋገር ወስነን ከዚህ በፊት ተነጋግረናል ማለት ነው። ዛሬ እንግዲህ ክፍል 3ን ስለ ቅዱስ ቁርባን ፍትሐ ነገሥት ምን ይላል የሚለውን ይዤላችሁ ቀርቤያለሁ ማለት ነው። ከዚህ በፊት መግቢያውን አይተናል። ክፍል 2 ላይ ደግሞ ስለ ቅዳሴ አይተናል። ከቅዳሴ ቀጥሎ ደግሞ እንደዚሁ ስለ ቅዱስ ቁርባን ፍትሐ ነገሥት ይናገራልና ፍትሐ ነገሥት ስለ ቅዱስ ቁርባን ምን አይነት ስርዓት ሰርቷል የሚለውን ከዚህ መቀጠል እናገራለን። ሁላችንም እያስተዋልን እናዳምጥ። ካዳመጥን ደግሞ ተግባሪዎች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ስለ ቅዱስ ቁርባን እንግዲህ ከዚህ በፊት 2-3 ቪዲዮዎችን ሰርተን ተነጋግረንበታል። በስፋት ስርዓተ ቤተክርስቲያን በቅዱስ ቁርባን ዙሪያ ምን እንደምታስተምር ተማምረናል። አሁን ደግሞ የስርዓት ምንጭ የሆነው የቤተክርስቲያናችን የስርዓት ምንጭ የሆነው ፍትሐ ነገሥት ምን ይላል የሚለውን እንደሚከተለው አቀርብላችኋለሁ ማለት ነው።
ተንሥኡ ለጸሎት።
አንቀጽ 13 ስለ ቅዱስ ቁርባን፣ ፍትሐ ነገሥት አንቀጽ 13 ስለ ቅዱስ ቁርባን እንዲህ ሲል ይናገራል። ቅዳሴ ሳይጀመር ያልነበረ ቄስ ስጋውን ደሙን ወይንም ቅዱስ ስጋውን በእጁ አንስቶ መቀበል አይገባውም። እነሆ በግብጽ ቤተ ክርስቲያን የባስልዮስ፣ የጎርጎርዮስ፣ የቄርሎስ 3 ቅዳሴዎች ተጽፈዋል። እነርሱን መቀደስ ነው። ካህኑ ወደ ቤተ መቅደስ ማር፣ ወተት፣ ወፍ፣ ሌላም የእንስሳት ስጋ አያግባ። ጌታ ካዘዘው በቀር ማናቸውንም ይዞ የገባ ካህን ቢኖር ይሻር። ለማብራትና ከንጹሕ ዘይትና በቅዳሴ ጊዜ ከንጹሕ ዕጣን በቀር፣ ንጹሕ ከሆነ ከስንዴም ንጹሕ ከሆነ ከወይንም በቀር በቤተ ክርስቲያን አይሰዉ። በእሳት ከሚበስሉ ከሚያሰክሩ መጠጦች ወገን በማናቸውም ወይኑን አይለውጡ። ዳግመኛም በመጀመሪያ ጊዜ የደረሰውን የወይን ዘለላ የእሸቱን ፍሬ ያግቡ። ቁርባኑ ከቤተ ክርስቲያኑ ገንዘብ ይሁን። ገንዘብ ባይኖራት ግን ካስገቡት ወገን አዘጋጅተው ይሰዉ። በሳምንቱ ሁሉ እሁድ፣ ረቡዕ፣ አርብ፣ ቅዳሜ በመካከል በዓል በዋለ ጊዜ በበዓላት ቀን መስዋዕት ይሰዉ። ከደጋጎች ምዕመናን ቁርባን በቀር መስዋዕት አይሰዉ። ከተሳዳቢዎች የተሳዳቢዎችን፣ የነፍሰ ገዳዮችን፣ የሴሰኞችን፣ የጣዖት አምላኪዎችን፣ የሌቦችን፣ ጣዖት የሚሰሩትን፣ የሰካራሞችን፣ ባልቴቶችና ድሃ አደጎችን የሚያስቸግሩትን፣ የቀራጮችን፣ የቀማኞችን፣ የአመፀኞችን መባ አይቀበሉ። ድሆችን የሚያስቸግሩ ጭፍሮች በግድ ሰዎችን ከሚያስሯቸው፣ ባሮቻቸውንም በከፋ አገዛዝ ከሚገዟቸው፣ ክፋትም ከሚያደርጉባቸው፣ በግፍ ከሚበድሉ ሰዎች ወገን መባ ወይም መስዋዕት አይቀበሉ። ከወይን ውሃ ጨምረው ከሚሸጡ ነጋዴዎች፣ ሕግን ከሚያፈርሱ ሁሉ አይቀበሉ። ብልሁ ሰለሞን እንደተናገረው እግዚአብሔር የኃጢአተኞችን መስዋዕት ይጸየፋልና። ምሳሌ 15 ከቁጥር 8። ካህን ሆይ በክደት ካለ ሰው ምንም ምን በመቀበል ማዕረግህን አትሽጥ። ዳግመኛም ቤተ ክርስቲያን አውግዛ የለየቻቸውን ሰዎች መስዋዕት አትቀበል። ከምዕመናንና ካልተወገዘ ሰው በቀር አይቁረብ። ከምዕመናን ወገን ከተወገዘ ሰው ጋር የተወገዘ ሰው ቢኖር የሚሞትበት ቀን ቢደርስ ስጋውንና ደሙን አይከልክሉት። ከደዌ ቢድን ከምዕመናንም ጋር በጸሎት ይገናኝ። ወደ ተወገዙት ሰዎች ቦታ አይመለስ። ጋኔን የያዘው ሰው የማይሳደብ ከጣለውም በኋላ ምራቁን የማያዝለገልገው ከሆነ በበዓላት ቀን ስጋውና ደሙን ያቀብሉት። ዲያቆናት መባ የሚያመጡትን ሰዎች ስም ሁልጊዜ ይጻፉ። ሕያዋን ወይም ሙታን ቢሆኑ በጸሎትና በድጋም ጊዜ ይጠሯቸው ዘንድ መዘምራኑም በመጋረጃ ውስጥ ይሁኑ። ሕዝቡም ሁሉ ይለምኑላቸው። በታቦቱ ላይ የሚሰዉትን መስዋዕት ዕለቱን ያዘጋጁት ይሁን።
ለነገው አይደር፣ ዕለቱን ይክፈሉት። ለሌላው ቀን ከእርሱ ምንምን አያትርፉ አያሳድሩ። መሥዋዕት ንቃት ያለበት አይሁን፣ ነውር የሌለበት ይሁን እንጂ። ወይኑን ወደ ጽዋ ውስጥ ይገልብጡት ይመልከቱትም፣ እርሱ ንጹሕ ጥሩ ካልሆነ በቀር አይሰዉ። ጽዋውን የሚያዘጋጀው ሰው ጊዜ ያለፈውን ወይን አይጨምር፣ ከ3 እጅ የበለጠ ብዙ ውሃ አይጨምር። ብዙ ወይን ዘቢብ ቢገኝ ከውሃው 10 እጅ ይጨምር። ከዚህ ከተወሰነ ልክ አያብልጥ አያሳንስ። ይህን ተደፋፍሮ ቢያደርግ ቢያስበልጥ ቢያሳንስ ይጸልይ። ጽዋውን እስከ ከንፈሩ ድረስ ከልክ ያለፈ አይሙላው፣ ደሙ ከምድር ላይ ምንምን እንዳይፈስ። በሚገባ ሳይጾም ማንም ሥጋውና ደሙን አይቀበል። ከወንዶችም ከሴቶችም ወገን የቀመሰ ቢኖር ከዚህም በኋላ ቢቀበል ይህንንም በድፍረት ቢያደርግ ከእግዚአብሔር ቤት ቤተ ክርስቲያን እስከ ዘላለሙ ድረስ ይለይ። ምእመን ሁሉ ምንምን ከመቅመሱ አስቀድሞ ሥጋውና ደሙን ይቀበል ዘንድ ራሱን ይመርምር። ይልቁንም በጾም ወራት ሃይማኖት ያለው ማንም ማን የሚገድል መርዝ በሰጠው ጊዜ ቢቀበለው የሚጎዳው ነገር የለም። ከምእመናን በቀር ማንም ሥጋውንና ደሙን እንዳይቀበል ሁሉ እያንዳንዱ ፈጽሞ ይትጋ። ለነገሥታት ከተጻፉት ሕጎች ወገን በአንዱ ከዚህ ተጻፈ። ወንዶችና ሴቶች ምእመናንም በጸሎት ጊዜና በቁርባን ጊዜ በእግራቸው መቆም ይገባቸዋል። እያመሰገኑ ስርየትን እየፈለጉ በቤተ ክርስቲያን ውስጥ ከነገር ይጠበቁ። ወደ ቤተ ክርስቲያን መባ ቢያቀርብ ወንድሙ እንዳዘነበት ቢያስብ መባውን ከቤተ ክርስቲያን ደጃፍ ትቶ አስቀድሞ ሄዶ ከወንድሙ ጋር ይታረቅ። ያን ጊዜ መጥቶ መባውን ያቅርብ። የማቴዎስ ወንጌል ምዕራፍ 5 ቁጥር 13። ሳይገባው የጌታን ሥጋ የበላ ደሙንም የጠጣ በጌታችን ሥጋና በክቡር ደሙ ላይ በደለኛ ነው። ስለዚህ ሰው አስቀድሞ ሰውነቱን መርምሮ ንጹሕ ያድርግ። ከዚህ በኋላ ከዚህ እንጀራ ይብላ፣ ከዚህም ወይን ይጠጣ። ሳይገባው ከእርሱ የበላ የጠጣ የሰውን ጥፋት በላ ጠጣ እኮ የጌታችንን ሥጋ አውቆ ከሌላው አልለየውምና። ከእናንተ ወገን ሕመምተኞችና ደዌያኖች በድንገትም የሚሞቱ በዝተዋል። ከኦሪት የተገኘ ስርወ ኃጢአት ሳለ የእግዚአብሔርን መሥዋዕት የበላ ቢኖር ይህቺ ነፍስ ከወገኗ ትለይ። መሥዋዕት በሰዋ ጊዜ ኤጲስቆጶሱ ወይም ከካህናት ወገን አንዱ ሥጋውንና ደሙን ባይቀበል የማይቀበልበትን ምክንያት ይናገር። ቢናገር ይቅር ይበሉት፣ ባይናገር ይለይ። ባቀረበው ቁርባን እርሱ በንጽሕና እንዳላቀረበው ሕዝቡን ለማጠራጠር እርሱ ምክንያት ሆኗልና። ኤጲስቆጶሱ አስቀድሞ ሥጋውና ደሙን ይቀበል። ከእርሱም ቀጥለው ቀሳውስትና ዲያቆናት ይቀበሉ። ከእነርሱም ቀጥለው ሕዝቡ ሁሉ ይቀበሉ። ከወንዶችም ቀጥለው ሴቶች ይቀበሉ። ሥጋውንና ደሙን በተቀበሉ ጊዜ ምዕመናን ሁሉ ያመስግኑ። ካህኑ ሥጋውን በሚያቀብልበት ጊዜ ስለ ኃጢአታችን የተሰጠ የክርስቶስ ሥጋ ይህ ነው ይበል። የሚቀበለውም አሜን ይበል። ዳግመኛም ጽዋውን ይዞ ስለኛ የፈሰሰ የክርስቶስ ደም ይህ ነው ይበል። የሚቀበለውም አሜን አሜን ይበል። በፍጹም ፍርሃትና በንጽሕና ይቀበለው። ቀሳውስትና ዲያቆናት ከሥጋውም ከደሙም ምንምን እንዳይቀር ይጠንቀቁ፣ ፍጹም ቅጣት ይሆንባቸዋልና። ከደሙም የቀረው በቤተ ክርስቲያን ውስጥ ላሉት ዲያቆናት ሁሉ ይቀበሉት። ሁሉ ለእያንዳንዱ እንደ ሥጋዊ መብል ሊበላው በወደደ ጊዜ ምንም እንዳያስቀር ይጠንቀቅ። የእግዚአብሔር መሥዋዕት ባቃለሉ ጊዜ በአሮንና ልጆቹ በኤሊ ልጆች ላይ የተደረገው እንዳይሆንባቸው። አንደኛ ሳሙኤል ምዕራፍ 4 ቁጥር 11። መዘምራን የእግዚአብሔርን ምስጋና በጨረሱ ጊዜ ዲያቆኑ ቃሉን ከፍ አድርጎ የክርስቶስ ክቡር ሥጋውን ተቀበልን ይበል። ሥጋውንና ደሙን ለመቀበል ያበቃንን እናመስግነው። ከዚህ በኋላ ኤጲስቆጶሱ ቅዱስ ሥጋውን እና ደሙን ስለተቀበለ እግዚአብሔርን እያመሰገነ ይጸልይ። ቄሱ ጸሎቱን በፈጸመ ጊዜ ዲያቆኑ ይባርኳችሁ ዘንድ በእግዚአብሔር ፊት ራሳችሁን ዝቅ አድርጉ ይበል። ኤጲስቆጶሱ የቡራኬውን ጸሎት ይበል። ከዚህም በኋላ ዲያቆኑ በሰላም ሂዱ ይበል። በቅዳሴው ጊዜ ወደ ቤተ ክርስቲያን ያልመጣውን ሰው በመጠበቅ ከቅዳሴ በኋላ ከተሰዋው ደም አይትረፍ። አንዱስ እንኳን በሰሮተ ሕዝብ አስቀድሞ ስጋውን ደሙን በሌላ ህብስት አያድፈው፣ መቁረርም በአፉ ምንምን ጠብ እንዳይል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ አንቀጽ 13 ፍትሐ ነገሥት ስለ ቅዱስ ቁርባን የሚናገረው ይህንን ይመስላል ማለት ነው። በቅዱስ ቁርባን ዙሪያ ሌሎች የሚነሱ ጥያቄዎች ይኖራሉ። ለነዛ ጥያቄዎች ሙሉ ለሙሉ መልስ የሚሰጥ ነው ማለት ነው። ሌላ ደግሞ ያልተመለሰላችሁ ከሆነ እንደዚሁ description box ላይ link ኡን አስቀምጥላችኋለሁ። ማንኛውም በቅዱስ ቁርባን ዙሪያ የሚነሱ ጥያቄዎችን ከዚህ በፊት እግዚአብሔር በፈቀደልን መልኩ ተነጋግረናል። እዛ ላይ ምላሻችሁን ማግኘት ትችላላችሁ። አብዛኞቻችሁ ብዙ ጥያቄ የምትጠይቁት በቅዱስ ቁርባን ዙሪያ ነውና ፍትሐ ነገሥት ይህንን ስርዓት ደንግጓል። ከፍትሐ ነገሥት ውጪ ደግሞ የቤተክርስቲያናችን የስርዓት መጽሐፍ የሆኑ ሌሎችም አሉ። ዶግማ፣ ቀኖና፣ ትውፊት በዛም የምንመራባቸው አሉና እነዚያንም አስመልክቶ ብዙ ጥያቄዎች ያላችሁ ሰዎች ለምንድን ነው አፋችንን የምንሸፍነው? ለምንድን ነው ስንቆርብ ከሰው ጋር ሂድ ብቻህን እንዳትሄድ የሚባለው? የመሳሰሉት ጥያቄዎች አሉና ለነዛ ጥያቄዎች ከዚህ በፊት የተነጋገርነው ትምህርት አለ። ምናልባት ያልደረሳችሁ ሰዎች link ኡን አስቀምጥላችኋለሁ description box ላይ፣ እንደዚሁም comment ቦታ ላይ አስቀምጥላችኋለሁ። እሱ ላይ ገብታችሁ ማየት ትችላላችሁ። ለዛሬ ግን ፍትሐ ነገሥት በቅዱስ ቁርባን ዙሪያ ይህንን ብሏል ማለት ነው። ይህ ክፍል 3 ስለ ቅዱስ ቁርባን ተነጋግረናል። ከዚህ በመቀጠልም እንግዲህ ሌሎች ስርዓቶች አሉ ፍትሐ ነገሥት ላይ እንደዚሁ በመቀጠል በክፍል 4 እሰራላችኋለሁ፣ እንደዚሁ ወደ እናንተ አደርሳለሁ ማለት ነው። እግዚአብሔር አምላካችን ይህንን ፍትሐ ነገሥት መጽሐፍ እንዳስጀመረን እርሱ በምሕረቱ በቸርነቱ ጠብቆ ለፍጻሜው ያብቃን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያድርገን። ተግባሪዎች የተግባር ሰው ያድርገን። በቀጣይ በሌላ ርዕስ ፍትሐ ነገሥት የሚለውን ወስደን በክፍል 4 እስከምንገናኝ ድረስ ክፍል 1፣ ክፍል 2፣ ይሄኛው ክፍል 3 ነው። ያለፋችሁን እንደዚሁ description box ላይ አደርግላችኋለሁ ወይም ደግሞ ወደኋላ መለስ ብላችሁ መመልከት ትችላላችሁ። እኔ የምለቀው ምናልባት ዛሬ እንዳጋጣሚ ይህ ቪዲዮ ደርሷችሁ ሊሆን ይችላል። ከዚህ በኋላ የሚለቀቁት እንዲደርሷችሁ ደግሞ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። አለበለዛ አይደርሳችሁም ማለት ነው። ቪዲዮዎች ዛሬ እንዳጋጣሚ አግኝታችሁት ነገ ሊሆን ይችላል። ነገ ላይ ደግሞ ቀጣዩን ክፍል አታገኙትም ማለት ነው። ስለዚህ ነባር የሆናችሁ ሰዎች፣ subscribe ያደረጋችሁ ሰዎች ጥያቄ ካላችሁ comment ስር መጠየቅ ትችላላችሁ። አዲስ የመጣችሁ ሰዎች ደግሞ subscribe አድርጋችሁ የደውል ምልክቱን በመጫን ከዚህ በፊት የለቀቅነውም ወደፊትም ደግሞ የምንለቀውም ይደርሳችኋል ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።